ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን ዘገባዎቻችን ይዘን ቀርበናል። ከዘገባዎቹ ጋር ሙላት ያስማረ ነኝ። ወደ ቀዳሚው ዘገባ አልፋለሁ። አሸባሪው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነውም ብሏል መንግስት በመግለጫው። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ዘብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህም ምክንያት ለሰላም የሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢም ወረራ ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለው እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በመውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣ ጥሪ ያቀርባል ብሏል የመንግስት ኮሙኒኬሽን አገልግሎት። አሁን ከገባንበት ሀገራት አጣብቂኝ ለመውጣት ለመልካም ትውልድ ቀረጻና ለሀገር ግንባታ ሃይማኖት ላይ የሚሰሩ መገናኛ ብዙኃን ኃላፊነት ከፍተኛ ነው ሲሉ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ገለጹ። የኢትዮጵያ መገናኛ ብዙኃን ባለስልጣንና የኢትዮጵያ ሃይማኖት ተቋማት ጉባኤ በጋራ ያዘጋጁት የሃይማኖት መገናኛ ብዙኃን ለአብሮነት እሴት መጠናከር በሚል ሀገራዊ የሰላም መድረክ ተካሂዷል። የሃይማኖት አባቶች፣ የመንግስት ኮሙኒኬሽን አገልግሎት፣ የመገናኛ ብዙኃን ባለስልጣንና ሌሎች ከፍተኛ የስራ ኃላፊዎች በመድረኩ ተካፍለዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ አሁን ከገባንበት ሀገራዊ አጣብቂኝ ለመውጣት ለመልካም ትውልድ ቀረጻና ለሀገር ግንባታ ሃይማኖት ያለው ፋይዳ የጎላ መሆኑን ጠቅሰዋል። ይህ ተጠናክሮ እንዲቀጥል ደግሞ ሃይማኖት ላይ የሚሰሩ መገናኛ ብዙኃን ኃላፊነት ከፍተኛ ነው ብለዋል። ከተለያዩ አካባቢዎች መጥተው በከተማችን ሲንቀሳቀሱ የነበሩ 35 ህገወጥ ሞተር ብስክሌቶች በቁጥጥር ስር ውለዋል ሲል የኮምቦልቻ ከተማ አስተዳደር ኮሚኒኬሽን አስታወቀ። ሞተር ብስክሌቶቹ ከወልዲያ መርሳና ሐይቅ የመጡ ሲሆን ከኮምቦልቻ ከተማም ያሉ ሞተሮች እንደሚገኙበት ገልጿል። ሞተሮቹ ሰሌዳና የባለቤትነት ማረጋገጫ ሊብሬ የሌላቸው እንደሆኑና እነዚህ ሞተሮች እስከ 50 ሺህ ብር የሚጠጋ ቅጣትም ይጠብቃቸዋል ነው የተባለው። አብዛኞቹ ሞተሮች በህገወጥ ተግባራት የመሰማራት ዝንባሌ ሊኖር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ የመንገድ ትራንስፖርት ጽሕፈት ቤትና የትራፊክ ደህንነት ቡድን በጋራ ገልጸዋል። ከዚህ በፊትም 400 ህገወጥ ባጃጆች ወደ መጡበት መመለሳቸው ይታወቃል። መረጃው የኮምቦልቻ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ እንዳስነበበው ኢትዮጵያ ፈተናዎች ያላዳከሟትም ይልቁንም ኢትዮጵያ ኢትዮጵያ ሆና ወደፊት እንድትቀጥል አበረታቷታል ብሏል። ኢትዮጵያ ወርቅ ነች። ወርቅ በእሳት ነጥሮ አምሮና ደምቆ እንደሚወጣ ሁሉ ኢትዮጵያም በፈተናዎች አልፋ ለዘመናት ታፍራና ተከብራ ኖራለች ትኖራለችም ነው ያለው። ኢትዮጵያ ፈታኞቿ የውጭ ጠላቶቿ ናቸው። እነዚህ ኃይሎች ከጥንት ጊዜ ጀምሮ ሀገራችን ፊት ለፊት ገጥመው ማሸነፍ እንደማይችሉ ከታሪክ መዝገብ የተረዱ በመሆናቸው በባንዳና ተላላኪዎች አማካኝነት ፍላጎታቸውን ማሳካት ይፈልጋሉ ያለው የመከላከያ ሰራዊት በኢትዮጵያ ታሪካዊ ጠላቶች የሚጋለበው አሸባሪው የህወሓት ቡድንም እነሱ ያልተሳካላቸውን ሀገር የማፍረስ ህልማቸውን ተቀብሎ መቃዠት ከጀመረ ሰንበትበት ብሏን ብቻ ሳይሆን ከርሟለን ብሏል። ኢትዮጵያን ፊት ለፊት ገጥመው የሆኑትንና የሚሆኑትን የሚያውቁት የውጭ ጠላቶቻችን የውስጥ አንድነታችን ተበጣጥሶ አሸባሪውን ለማንገስ ዳክረዋል። ወርቅ በእሳት ነጥሮ ወርቅ እንደሚሆን ሁሉ ኢትዮጵያን በፈተናዎቿ ነጥራ የምትወጣ እንጂ ጠላቶቻችን እንደሚያስቡት የምትፈረካከስ ሸክላ አይደለችም። የጀግኖች አባቶች ልጆች የሆነው ጀግናው የመከላከያ ሰራዊታችን የተረከባትን ሉዓላዊት ሀገር ከጠላትና ከባንዳ ተከላክሎ ለቀጣዩ ትውልድ የማሻገር ታሪካዊ ኃላፊነት ያለበት ኃይል እንደሆነም አስገንዝቧል። ለዚህም ሰራዊታችን የገጠመንን ጠላት በማንኛውም ጊዜና ሰዓት በመንግስት በሚሰጠው አቅጣጫ መሰረት ጠላትን በማደቤት ታሪካዊ ኃላፊነቱን እንደሚወጣ ነው የገለጸው። በመጨረሻም ከውጭ ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር ዘጋች። ሩሲያ በዋና የጋዝ ማስተላለፊያ መስመሯ ወደ አውሮፓ የምትልከውን የጋዝ አቅርቦት ለ3 ቀናት ማቋረጧን አስታውቃለች። እንደ ጋዝፕሮም መረጃ የጋዝ አቅርቦት የተቋረጠው በኖርድ ስትሪም 1 የጋዝ ማስተላለፊያ መስመር ላይ ጥገና በማስፈለጉ ነው። ሩሲያ ወደ አውሮፓ የሚሄደውን የጋዝ አቅርቦት ያቋረጠችው ምዕራባውያን በጣሉት ማዕቀብ ሀገራቱን ለመቅጣት በመፈለጓ ነው የሚለውን ውንጀላ ግን ጋዝፕሮም አጣጥሎታል። የጋዝ ማስተላለፊያ መስመሩ ባሳለፍነው ሐምሌ ወርም እንዲሁ ለጥገና በሚል ለ10 ቀናት መዘጋቱ ይታወሳል። ከዚያ ወዲህ ከሙሉ አቅሙ 20% ያህሉን ብቻ በመጠቀም ለአውሮፓ ገበያ ጋዝ ሲያቀርብ እንደነበረም አርቲ ዘግቧል። የአውሮፓ ሀገራት መሪዎች ሩሲያ አሁን ላይ 400% የተወደደውን የነዳጅ ዋጋ ይባስኑ ለማናር የወሰደችው እርምጃ ነው በሚል ስጋታቸውን ገልጸዋል። ኖርድ ስትሪም 1 በሴንት ፒተርስበርግ አቅራቢያ ከሚገኘው የሩሲያ የባህር ዳርቻ ተነስቶ በባልቲክ ባህር ስር እስከ ሰሜን ምስራቅ ጀርመን የሚዘልቅ የ1200 ኪሎ ሜትር የነዳጅ ማስተላለፊያ መስመር ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የተከታተላችሁት የሰዓቱ የኦንላይን ዘገባዎቻችን እነዚህ ነበሩ። ከዘገባዎቹ ጋር ሙላት ያስማረ ነበርኩ። ጤና ይስጥልን።